السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። አላህ ተባረከ ወተዓላ ሁላችንም እዚች ምድር ላይ እንድንኖር የፈቀደልን የተወሰኑ ዓመታትን ወራትን ብቻና ብቻ ነው። በየተራው ሁላችንም ዱንያን የለቀቀን እንሄዳለን። ከዱንያ በኋላ ሌላ ከባድ ማብቂያ ማለቂያ የሌለው ህይወት እንደሚጠብቀን አኼራ እንዳለብን እንደ ሙስሊም ሁላችንም እናምናለን። ግን እምነት ብቻ ሳይሆን በዛ ልክ ዝግጅት ማድረግ ይጠበቅብናል። የዱንያው ቆይታችን ካማረ የአኼራው ቆይታችን ያምራል። የዱንያው ቆይታችን ከተበላሸ የአኼራውም ቆይታችን ይበላሻል። ዱንያ ላይ ስንኖር አኗኗራችን ቆይታችን ያማረ እንዲሆን ከአላህ ጋር በተያያዘ የአላህን ሐቅ ማወቅ መጠበቅ፣ ሶላትን አስተካክሎ መስገድ፣ ዘካ ማውጣት፣ ሐጅ ማድረግ፣ ሴት ልጅ ሒጃቧን ማድረግ ያሉብንን ግዴታዎች አውቆ መወጣት ይጠበቅብናል። ይህ ብቻ ሳይሆን ትልቁና አሁንም ፊት ለፊታችሁ እንድቆም ያደረገኝ አጠር ያለ መልእክት የአኼራ ህይወታችን እንዲያምር የዱንያ የእርስ በርስ ግንኙነታችንም ያማረ መሆን አለበት። እዚህ ዱንያ ላይ ግንኙነታቸው ያማረ የተስተካከለ ሰዎች አኼራ ላይ ዙመረን በጋራ ጾመኞች ከጾመኞች ጋር፣ ሶላት የሚያበዙ ከሰጋጆች ጋር፣ ሰደቃ የሚያበዙ ሰደቃ ከሚያበዙት ጋር ሆነው በጀማዓ በደስታ ወደ ጀነት ይጓዛሉ ብሏል አላህ ተባረከ ወተዓላ። ወሲቀ አለዚነ ተቀው ረበሁም ኢለል ጀነቲ ዙመራ፣ ጌታቸውን የፈሩ በየየስራ አይነታቸው ልዩ ጀነት እንዲያገኙ ያደረጋቸው የስራ አይነታቸው ተመድበው ሰጋጅ ከሰጋጅ ጋር፣ ሶላት የሚያበዛ ጾም የሚያበዛ ከጾመኛ ጋር፣ ሰደቃ የሚያበዛ ሰደቃ ከሚያበዛ ጋር በክብር በጀነት ፈረስ እየጋለቡ ወደ ጀነት ይገባሉ ተብሏል። ነገር ግን ጀነት ከመግባት በፊት አኼራ ላይ ከትልቁ ሲራጥ በኋላ ሌላ ትንሽዬ ድልድይ አለች። ሲራጥን ከተሻገሩ በኋላ ሌላ ትንሽዬ ቀንጠራ የምትባል ድልድይ አለች። ያቺ ድልድይ ላይ ሰዎች ይታገዳሉ፣ እንዳይሄዱ ይታሰራሉ። ከዚች ድልድይ ማለፍ የምትችሉት ዱንያ ላይ የተበዳደላችሁትን የተቀያየማችሁትን ይቅር ከተባባላችሁ ብቻ ነው። ልቡ ንጹህ የሆነ ሰው እንጂ ጀነት አይገባም ይባላል። አኼራ ላይ ሁለት ሲራጥ ነው ያለው እንደማለት ነው። ትልቁን ሲራጥ የአላህን ሐቅ ከጠበቅን፣ ውጫዊ የሆኑ በደሎች ከሌሉብን አልፈነው ጀነት ከመግባት በፊት የሚጠብቀን ሌላ ትንሽዬ ድልድይ አለች። እዛ ጋር ቆመው ሰዎች በሙሉ ውስጣቸው ጸጥቶ እንጂ አይገቡም። እዛ ቦታ ላይ ውስጡ ንጹህ የሚሆን ሰው እዚህም ልቡ ንጹህ መሆን መቻል አለበት። ዱንያ ላይ ስንኖር ነቢያችን ሰላቱ ወሰላም የነገሩን እርስ በርስ ባለን ግንኙነት ውስጥ ልንጠብቃቸው የሚገቡ ስድስት ሐቆች ግዴታዎች አሉ። እያንዳንዱ አማኝ ሙስሊም ሌላኛው ሙስሊም ላይ ስድስት ሐቆች አሉት። እሱም ደግሞ በበኩሉ ወንድሙን እህቱን በተመለከተ ስድስት ግዴታዎች አሉበት። መብትና ግዴታ የሚባሉ ነገሮች አሉ። እነዚህን በዋነኝነት የተነገሩን ዋና ዋና ሙስሊም ለሙስሊም ሊጠብቃቸው ሊሰጣቸው የሚገባ ሐቆችን ከጠበቅን የዱንያ የእርስ በርስ ግንኙነታችን ያማረ ይሆናል። የዱንያ የእርስ በርስ ግንኙነታችን ጥሩ ከሆነ፣ ሰላማዊ ከሆነ፣ መብትና ግዴታችን አውቀን ከኖረን፣ የሌለንን ካልጠየቅን፣ ያለብንን ካልከለከለን ሲራጡ ላይ አንታሰርም። ዋናውንም ሲራጥ እንዳንሻገር ሊያደርገን ይችላል ስድስቱን ሐቆች አለመጠበቃችን። ዛሬ ሁሉንም ለመዘርዘር ሳይሆን ሶስቱን ብቻ ዋና ዋና ስለሆኑ ከማህበራዊ የእርስ በርስ ግንኙነት ጋር ከማህበራዊ ህይወት ጋር ጥብቅ ትስስር ስላላቸው ሶስቱን ባጭሩ መጥቀስ ፈልጋለሁ። አንደኛውና የመጀመሪያው ሙስሊም ሙስሊም ወገኑ ላይ ካለው ሐቅ አንዱ ካለበት ግዴታ አንዱ ሰላምታን መመለስ ነው። ነቢያችን ዓለይሂ ሰላቱ ወሰላም ሙስሊም ሙስሊም ወንድሙን በተመለከተ ያለበት ሐቅ አምስት ነው፣ በሌላ ዘገባ ስድስት ነው ብለው የመጀመሪያው ሰላሙ ዓለይኩም ሲልህ ወዓለይኩም ሰላም የማለት ግዴታ አለብህ ብለዋል። ወንድ ወንድን ሴት ሴትን ሲያገኙ ሲገናኙ ሰላምታን ማቅረብ የጠበቀ ሱና ነው፣ ግዴታ ነው ያሉም አሉ። ሰላምታን ማቅረቡ እንኳ ሰዎች ቸላ ብለውት ቢያልፉ አጅሩ የሚቀርባቸው ከመሆኑ ጋር የሚጎዱ የሚጎድልባቸው ከመሆኑ ጋር ሌላ ሰው ግን ሰላምታ ካቀረበላቸው የቀረበውን አይነት ሰላምታ ድምፃቸውን ጮክ አድርገው ድምፃቸውን አሳምረው ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ ብለው መመለስ ግዴታቸው። መመለሱ ዋጅብና ግዴታ ነው። ባይመለስ አንድ ሰው ግዴታ አጉድሏል ማለት ነው። ሰላምታን መመለስ ዋጅብና ግዴታ ነው። መጀመሩ ብዙሃኑ የእስላም ሊቃውንት ዘንድ ሱና ነው፣ ተወዳጅ ነው፣ አጅር ነው። አይ ግዴታ ነው የሚሉ እንዳሉ ሆነው ማለት ነው። ወዓለይኩም ሰላም ማለት አሰላሙ ዓለይኩም ማለት ያንተና የኔ ግንኙነት ሰላማዊ ነው ማለት ነው። ላንተ ጥላቻ የለም፣ ውስጤ ላይ ቂም የለም፣ ቁርሾ የለም፣ በነገር አልፈልግህም፣ በነገር አልፈልግሽም። ሰላም ላንተ ይሁን፣ ህይወትህ፣ ንብረትህ፣ ዱንያ አኼራህ ሰላም ይሁን ማለት ነው። አሰላሙ ዓለይኩም ማለት ቀላል ዱዓ አይደለም፣ ትልቅ ዱዓ ነው። የመልካም ምኞት ነው። መልካም ምኞትም የምንገልጽበት ነው። የልባችን ንጽህና የምናሳውቅበት ነው። ውዴታችንን የምንገልጽበት ነው። አክብሮታችንን የምንገልጽበት ነው። ለዚህም ነው በቁርአኑ አገላለጽ ተሕያ የተባለ የአክብሮት መግለጫ ማለት ነው። ስለዚህ ሙስሊም ሙስሊምን ሲያገኘው ሰላም አለይኩም ሳይል ማለፍ የለበትም። ካልሆነ ኢማኑ እስልምናው ጎደሎ ነው ማለት ነው። ምናልባት አንዳንዴ ሰዎች በሐሳብ ርቀው ሄደው ሰላም አለይኩም ላይሉ ይችላል፣ ላያስቡት ይችላል። በተለይ እንደ ሀገራችን ባለ ሙስሊሙም ካፍሩም አንዳንዴ ባለባበስ የሚመሳሰልበት ሙስሊም ወንድና ካፍር ወንድን መለየት የሚከብድበት አጋጣሚ ላይ ሁሉንም ሰው ሰላም አለይኩም የማለቱ እድል ጠባብ ሊሆን ይችላል። ግን የሙስልምነትን ምልክት አይቶ ሙስሊም ሙስሊም ወንድሙን አሰላሙ አለይኩም ሳይል ማለፍ የለበትም። ካደረገ ወይም ጅል ነው ወይም ጃሂል ነው፣ ወይም ጃሂል ነው፣ አላዋቂ ነው፣ ትሩፋቱን አያውቅም። አሊያ ደግሞ ያወቀ የሚያጠፋ መሀይም ሞኝ ነው። አሊያ ደግሞ ነገረኛ ነው። ያለ ሰላምታ ካለፈው ሰው ጋር ቁርሾ አለ በመሃሉ ማለት ነው። ላንተ ሰላም የለም ውስጤ ላይ ሰላም አልመኝልህም ማለት ይሆናል። ሰላም አለይኩም የመባባልን ጥቅም ደረጃ የሚያውቁ ቀደምቶቻችን ሶሓቦች፣ ታቢዕዮች ምንም ጉዳይ ሳይኖራቸው ሰላም አለይኩም ለማለት ሰላም አለይኩም ለመባል ብቻ ከቤታቸው ይወጡ እንደነበረ ይነገራል ታሪካቸው ላይ። ወደ ገበያ ሰው የሚበዛበት ቦታ ይሄዱ ነበር። ለምን? ሰላም አለይኩም ብለው አጅር እንዲያገኙ፣ ሰላም አለይኩም ተብለው ወዓለይኩም ሰላም ወረሕመቱላህ ወበረካቱሁ ብለው 30 አጅር እንዲያገኙ ከቤታቸው ይወጡ ነበር። ሰው የሚበዛበት ቦታ ይንቀሳቀሱ ነበር። ታዲያ እኛ ስንተላለፍ ሰላምታን ከልክለን ምናልፍ ከሆነ ስስታሞች ነን ማለት ነው፣ አላዋቂዎች ነን ማለት ነው፣ ሐሰናት የጠገበን ሰዎች ነን ማለት ነው። ታዲያ ደግሞ ሰላም የለም በመሃላችን ማለት ነው። ይሄን እንኳ ማድረግ ቢሳነን ሰላም አለይኩም ተብለን ወዓለይኩም ሰላምን ከተወን ወዓለይኩም ሰላም የነፈግነውን ሰው ሳይሆን የጎዳነው ራሳችንን ነው የምንጎዳው። አንድ ሰው ሰላም አለይኩም ብሎ ሌላው ሰላምታውን ከመስማቱ ጋር አኩርፎ ዝም ካለ ሰላም አለይኩም ላለው መላኢካ መልስ ይሰጠዋል። ወዓለይኩም ሰላም ማለት ሲገባው ደግሞ ዝም ያለው ሸይጣን ስቆበት ተሹፎበት ይሄዳል። አንደኛው ሐቅ ይሄ ነው። ሰላም አለይኩም መባባል የውስጥ ሰላም ምልክት ነው። መቅረቱ ደግሞ ችግር እንዳለ ማሳያ ነው። ሰላም አለይኩምን ወዓለይኩም ሰላምን ሰላምታን መከልከል ማጉደል አንድ የዱንያ የእርስ በርስ ግንኙነት እንዲበላሽ ያደርጋል። የአኼራችን ህይወትም እንዲበላሽ ሰበብ ይሆናል፣ አስተዋጽኦ ይኖረዋል ማለት ነው። ሁለተኛው ሙስሊም ሙስሊም ወንድሙ ላይ እህቱ ላይ ወንድሟ ላይ ካሉ ሐቆች አንዱ ግብዣ ኖሮ ጥሪ ኖሮ ከጠራህ አቤት በለው መልስ ስጠው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እንደ አቅሙ ምክንያቱ ምንም ይሁን ምን ኢስላም የሚፈቅደው አይነት ድግስ ኖሮ አፈጻጸሙ ላይ ወንጀል ከሌለበት ጥሪ ከቀረበ ጥሪን አክብሮ መሄድ፣ መሄድ ካልቻሉም በጊዜው መሄድ ማይችሉበትን ዑድር መግለጽ ያስፈልጋል። ይሄም ልክ እንደ ሰላምታው የመከባበር፣ የመቀራረብ፣ የመዋደድ ምልክት ነው። ትልቅ ድግስ አይደለም፣ የበግ እግር ኮቴ ተቀቅሎ ተዘጋጅቶ ና ግብዣ አለ ብባል እሄዳለሁ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። የማይኮሩ መሆናቸውን ለመግለጽ ነው። በሬ ተጥሎ ግመል ተጥሎ አይደለም። በግ ታርዶ ተበልቶ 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 አልቆ የመጨረሻ ኮቴ ቀርታ እሷ እንኳ የስጋ ሽታ ተቀቅላ ና ተጋበዝልን ብባል እመጣለሁ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ምንድን ነው የሚያሳየው? አለመናናቅን፣ መከባበርን፣ መቀራረብን፣ መታዘዝን፣ መተናነስን የሚያሳይ ነው። በተቃራኒው ደግሞ ወንድም እህት አክብረው ጠርተው ደግሰው የጠሯቸው ሰዎችን መምጣት እየጠበቁ ምናልባትም ከአቅማቸው በላይ ተቸግረው ወንድሞቼን፣ ጓደኞቼን፣ ቤተሰቦቼን ላስደስት ብለው ብዙ ነገር አዘጋጅተው የጠሯቸው ሰዎች ሁሉም ወይም አብዛኞቹ ወይም የተወሰኑት ንቀዋቸው የሚቀሩ ከሆነ ቀልባቸው ይሰበራል።
ወንድሞቼ ይንቁኛል ማለት ነው የሚል ሐሳብ ስጋት ውስጣቸው ላይ ያድራል። በዚህም ሸይጣን ትልቅ በር አግኝቶ ወንድም ከወንድሙ ጋር፣ እህት ከእህቱ ጋር የማቆራረጥ ስራን ይሰራል። ጥሪን እንድናከብር ኢስላም ካዘዘባቸው አንገብጋቢነቱን ከገለጸባቸው መንገዶች አንዱ አንድ ሰው ጥሪ ተጠርቶ ጾመኛ እንኳ ቢሆን ይሂዳሉ ነብዩ ሰለላሁ ዐለይሂ ወሰለም። ጾም እንኳ ይከልክለዋል። ከሄደ በኋላ ፈርድ ጾም ከሆነ አይፈታም። ጾሙ ሱና ከሆነ ወይም ይብላ፣ ወንድማችሁ ለእናንተ ብዙ ተቸግሯልና ብሉ ያሉበት አጋጣሚ አለ። ነብዩ ሰለላሁ ዐለይሂ ወሰለም ነብዩ ሰሐቦቻቸው ጋር የሆነ ሰው ጋብዟቸው ምግብ ሲቀርብ የተወሰኑት እኔ ጾመኛ ነኝ አሉ። ነብዩ ሰለላሁ ዐለይሂ ወሰለም ብሉ ወንድማችሁ ለእናንተ ተቸግሯልና አሉ ዐለይሂ ሰላቱ ወሰላም። ይሄ በተግባር ጾም ያስፈቱበት ልንለው እንችላለን። ሱና ጾም እስከሆነ ድረስ ከሱና ጾም የግል ዒባዳ መልካም ግንኙነትን መፍጠር፣ ወንድማማችነትን፣ መሐባን፣ ውዴታን ማጠናከር ይሻላል ማለት ነው። ጾሙ ነገ ይደረስበታል ሱና ከሆነ። መልካም ግንኙነት ግን አንዴ ከተበላሸ የተባባሰ ሊሄድ ይችላል። ሁለተኛው አማራጭ ጾመኛ የሆነ ሰው ይቅርታ እኔ ጾመኛ ነኝ፣ ካልከፋችሁ ጾሜን ብቀጥል ደስ ይለኛል ብሎ አሳውቋቸው ምን ያድርጋሉ? ነብዩ ሰለላሁ ዐለይሂ ወሰለም ዱዓ ያድርግላቸዋል። ወንድም ወንድሙን እህቱን እህቷን ግብዣ አክብሮ ከጠራ ጾመኛ መሆኑ እንኳ ከጥሪው ለመቅረት ምክንያት አይሆንም ማለት ነው። የመከባበር ማሳያ ስለሆነ ጾመኛ የሆነ ሰው ሱና ከሆነ ይሂድ ይብላ፣ ቢበላ ይሻላል። የተለያዩ ምክንያቶች ካሉት ቤተሰቦቹን አስደስቶ ይቅርታ አድርጉልኝ እኔ ጾሜን ቀጥላለሁኝ ብሎ ነብዩ ሰለላሁ ዐለይሂ ወሰለም ጾመኛ ከሆናችሁ ዱዓ አድርጉ ብሏልና ዱዓ አድርጎ አስፈቅዶ መውጣት ይችላል ከፈለገ። ይህ ከመሆኑ ጋር ጥሪን መናቅ፣ መልስ አለመስጠት ግንኙነትን ያበላሻል፣ መናናቅን ያመጣል። ሶስተኛውና ዛሬው ማስታወሻችን የመጨረሻው ከታመመ ጠይቀው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ወኢዛ መሪዳ ፈዑድሁ። ሙስሊም ሙስሊም ወንድሙን በተመለከተ ካለው ሐቅ ሌላኛው ሲታመም መጠየቅ ነው። በየቀኑ በተለያየ አጋጣሚ ስንገናኝ ሰላም አለይኩም መባባል፣ በተለያዩ አጋጣሚዎች ግብዣ ሲኖር ድግስ ሲኖር የልጅ ተወልዶ አቂቃ ሊሆን ይችላል፣ ሰርግ ሊሆን ይችላል፣ የቤት ምርቃት ሊሆን ይችላል፣ የትምህርት የተማሪ ምርቃት ሊሆን ይችላል። ከመሄድ የሚከለክል ነገር እስከሌለ ድረስ ወንጀል እስከሌለ ድረስ ይኬዳል። ከዚህ ከፍ ብሎ ደግሞ አልፎ አልፎ መታመም ሲኖር መጠየቅ ግዴታ ይሆናል። እስላማዊ ወንድማማችነት ያመጣው ግዴታ ነው። ግዴታ የምንለው የሸሪዓው ግዴታ ነው ወይ? አዎ ግዴታ ነው ያሉ ሊቃውንት አሉ። የታመመን ሰው መጠየቅ ግዴታ ነው ያሉ ሊቃውንት አሉ። አይ ሱና ነው፣ ተወዳጅ ነው። ግዴታ የሚሆነው ቅርብ ዘመዶቹ ላይ፣ ጎረቤቶቹ ላይ፣ ያለነሱ ጠያቂ የሌለው ወዳጆቹ ላይ፣ ጓደኞቹ ላይ ነው ግዴታ የሚሆነው። ከዛ ባለፈ ያሉት ላይ ተጨማሪ ሱና በበጎ ፈቃደኝነት የሚደረግ መደረጉ መልካም ነው የሚባል ዒባዳ ነው ተብሏል። ታሞ መጠየቅ መተዛዘንን የሚያሳይ ነው። አብሮ መታመምን የሚያሳይ ነው። ወንድም እህት ታሞ ሐኪም ቤት እየተመላለሰ እየተቸገረ ከመስጂድ ጠፍቶ ከስራ ቦታው ጠፍቶ አገሌ የት ሄደ ብሎ አለመጠየቅ፣ መታመሙ ከተረጋገጠ በኋላም ሄዶ አለመጠየቅ የኛ የዲናችን መጠን ዝቅ ማለቱን የሚያሳይ ነው። ነቢዩ ዓለይሂ ሰላቱ ወሰላም አንድን ሰው ተከታታይ ሶላቶች ላይ ካጡት ሰው ይልኩ ነበር። የት ሄዶ ነው ገሌ ጠይቁት፣ ፈልጉት ብለው ሰው ይልኩ ነው። ይሄ የነቢዩ ዓለይሂ ሰላቱ ወሰላም ቋሚ ተግባራቸው ነበር። ሰው ከጠፋ ከታጣ ሶላተል ጀምዓ ላይ መሰል ቦታዎች ላይ ይገኝ የነበረ ሰው ካጡት ቤቱ ሄዳችሁ ጠይቁ ነው። ታሞ ከሆነ ይጠየቃል። እርዳታ ካስፈለገው ይረዳል። ሕክምና ካስፈለገው ሕክምና ይደረግለታል። ዕዳ ኖሮበት ከቤት መውጣት ፈርቶ ከሆነ ዕዳው ይከፈልለታል። መንገድ ሄዶ ከሆነ ቤተሰቦቹ ይጠበቁለታል። ሳይታወቅ ሞቶ ተቀብሮ ከሆነም ለቅሶ ይደረሳል። ቤተሰቦቹን አላህ ሰብር ይስጣችሁ ይባላል። ለሱ ኢስቲግፋር ይደረጋል። እነዚህ ሁሉ መልካም ነገሮች ይቀሩብናል የታመመን ሰው ባለመጠየቃችን። የታመመን ሰው ስንጠይቅ እዚህ ዱንያዊ ትስስራችን ያማረ የተጠናከረ ይሆናል። እስላም ያዘዝንን እንተገብራለን። ያለብንን ግዴታ እንወጣለን። አኼራ ላይ አጅር እናገኝበታለን። ነቢዩ ዓለይሂ ሰላቱ ወሰላም በሽተኛን የጠየቀ ሰው ቀን ከሆነ የጠየቀው እስኪመሽ ድረስ መላኢካ እስትግፋር ያደርግለታል።
ማታ ከሆነ የጠየቀው እስኪነጋ ድረስም እስትግፋር ያደርግለታል ተብሏል። ከቤቱ ወጥቶ እስከሚጠይቀው ሰው ቤት ድረስ የሚራመደው የጀነት ጨፌ ላይ ነው፣ የጀነት መንገድ ላይ ነው የሚጓዘው ተብሏል። እዘን ታማሚን መጠየቅ መላኢካ እስትግፋር እንዲያደርግልን ሰበብ ይሆናል። አላህ ሆይ እገሌን ማረው፣ እገሊትን ማራት፣ ሸሪዓን አክብሮ እስላማዊ ግዴታውን ለመወጣት ብሎ የታመመ ወንድሙን እህቱን እህቷን በመጠየቁ ማረው፣ ይቅር በለው፣ እዘንለት ያሉ የተከበሩ መላኢኮች እስትግፋር ያደርጋል። ይሄም ይቀርብናል የታመመን ሰው መጠየቅ ስንተው ማለት። እነዚህ ሶስቱ ዛሬ የመረጥኳቸው ኢስላም ስላዘዘን ተብሎ በእስላማዊ መንገድ ከተደረጉ ዱንያ ላይ ህይወታችንም ያምራል፣ መገናኘታችን አብረን መኖራችን ትርፍ ይሆናል፣ አኼራ ላይም አጅር ይጻፍበታል። ለአላህ ተብሎ ሲሰራ፣ እስላም ስላዘዘ ተብሎ ሲሰራ። ነገር ግን ሸይጣን የሰዎችን ንያ ብዙ ጊዜ አበላሽቶ እነዚህ ሶስቱም አላህ ስላዘዘ የእስላም አካል ስለሆኑ የዲን አካል ስለሆኑ ግዴታዬ ስለሆኑ ከማለት ይልቅ ብዙ ሰው ዘንድ ዘመዴ ስለሆነ፣ ባለንጀራዬ ስለሆነ፣ ባለውለታዬ ስለሆነ፣ እሱ ስለጠየቀኝ፣ የሀገሬ ሰው ስለሆነ ሆኗል። ሁለተኛ ሶስተኛ ቤት ላይ ሙስሊም ወንድም ሙስሊም እህት ታመው ለወራት አይጠየቁም። ብዙ ኪሎ ሜትር ተርቆ ተኬዶ ደግሞ አሊያ ደግሞ ብዙ ቤቶች ተርቆ ተኬዶ ወዳጅ ስለሆነ ዱንያዊ ጥብቅ ግንኙነት ስላለ ከታመመ ይጠየቃል፣ ድግስ ካለም ይኬዳል። ይህ መሆን የለበትም። ሐቁል ሙስሊሚ ዐላ አልሙስሊም ነው ሐዲቱ የሚለው። ሙስሊም የሚለው ነው አንድ ማዕቀፍ ውስጥ አንድ ጣራ ስር የሚሰበስብን። ሙስሊም ሙስሊም ወንድሙን ከታመመ ሊጠይቀው ይገባል። ዘሩን፣ ብሔሩን፣ የኑሮ ደረጃውን ሳያይ አክብሮ መርጦ ምሳ ጠርቼሃለሁ፣ እራት ጠርቼሃለሁ፣ ልጄ ሊያገባ ነው ና፣ አቂቃ አለ ና ነይ ካሉ ጠሪው ማንም ይሁን ማን ጥሪውን አክብሮ መሄድ ግዴታ ይሆናል። ከታመመ መጠየቅ ግዴታ ይሆናል። ይሄን ስናደርግ ጠንካራ እስላማዊ ትስስር ይኖረናል። ምድራዊ ቆይታችን ያምራል። በመቀጠልም የአኼራ ህይወታችን ሰላም፣ ደስታ የበዛበት የሰፈነበት ይሆናል። ስለዚህ እነዚህና ሌሎችንም አላህ ተባረከ ወተዓላ እኛ ላይ ግዴታ ያደረጋቸው ነገሮችን ግዴታችንን በአግባቡ በመወጣት የዱንያ ቆይታችንን አሳምረን ነገ የአኼራ ህይወታችን ያማረ እንዲሆን ጥረት ልናደርግ ይገባናል። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أعنا على ذكرك وشكرك وحسن عبادتك. اللهم اهدنا لأحسن الأخلاق لا يهدي لأحسنها إلا أنت، واصرف عنا سيئها فإنه لا يصرف سيئها إلا أنت. آمين. والحمد لله رب العالمين. والسلام عليكم ورحمة الله وبركاته.